ሞቅ ያለ ጭብጨባ ለአብይ። ደራሲ የዝና ወርቅ በጣም በጣም ደስ ብሎናል። ይሄንን 1 ሚሊዮን ብር ለመሸለም ስለመጣሽ። Wow! መጀመሪያ ይጨበጥ። በሁለተኛ ደረጃ የወጣው ቢኒያም ከ80 ስንት ተወዳዳሪዎች ያ?
ለእናቴ ነው የደወልኩት። ከ final ኡ የተወሰነ ቀን በፊት ግጥም ሁላ ጽፋልኝ ነበረ እና ደውላ አንብባልኝ ነበር። እና ግጥሙ እንደ ትንቢትም ነገር እንዳሸነፍኩ አድርጋ ነው የጻፈችው እና ያ ነገር በጣም ስለገረመኝ ለእሷ ነበር። እንደምን አሉ አቶ ንጉስ? ሰላም ነው?
ደህና።
እንዴት ነው? እንዴት ከረሙ?
ደህና ነኝ።
ሁሉ ሰላም?
ሰላም ነው።
ቤቶት እንዴት ነው? እያለቀ ነው አይደል?
አዎ፣ በጣም ቆንጆ ነው። አስደስታችሁኛል።
ለምን አሁን እዚህ የቆምንበትን ይህ ፊት ለፊቱን ልስን አልተደረገም እንደማየውና እሱን እኔ ባሰራሁለት ደስ ይለኛል።
በጣም አመሰግናለሁ። በጣም በጣም አመሰግናለሁ። አላህ ይስጥልኝ። ፈጣሪ ነው የሚከፍልህ፣ ከኔ አይደለም። እኔ መቼም ያው አድጎ ማነስ ያለ ነውና በፊት ደህና ነበርኩ፣ መጠየቅም ይቻላል። አሁን ግን የሰው በታይ ሁኛለሁ። የሰው በታይ ሁኜ በሽተኛ ሁኜ እናንተ ደረሳችሁልኝ። ከመሞቴ በፊት እናንተ ደረሳችሁልኝ። አሁን ህይወቴ ታቀጥላለች እስከ ኖርኩ ድረስ።
እንዲህ ተጀምሮ እዚህ ደረጃ ላይ ከደረሰ finishing ኡ አልቆ 100% ተጠናቆ ለማየት ያብቃል።
አሚን።
ማለት
አይደል?
በጣም አሪፍ ነው። እነሱም የጀመሩት አሪፍ ነገር ነው። አንተም ደግሞ ባለው አቅም እንድታግዛቸው።
ለሰው ልጅ መሰረታዊ basic ሊባል የሚችል ነገር ትልቁ ቁም ነገር ቤት ነው እና በተቻለ መጠን ቢተባበር፣ ቁም ነገር ቢሰራ፣ በየሰፈሩ ሊደገፉ የሚችሉ ብዙ የህብረተሰብ ክፍሎች አሉ እና የሚመለከተው አካል ሁሉ የጋራ ርብርብ ያስፈልጋል ማለት ነው። በተቻለ መጠን በእኔ በኩል በግሌ በጣም ደስ ብሎኛል እና ሁሉም የራሱን አስተዋጽኦ ማበርከት መቻል አለበት ለማለት እፈልጋለሁ።
አዎ፣ እኛም ከውድድሩ ባሻገር ትልቅ አንድ ቁም ነገር የሰራ ነው ብዬ የማስበው ይሄ ነው። አንድ በቃ ደስ ከሚሉኝ ነገሮች አንዱ ይሄ ነው እና እሱን ላሳያችሁ ብዬ ይዣችሁ የመጣሁት።